ያው ሊያወጣኝ ይችላል። ከዛ በተረፈ ግን ራሴን ብቻ እንደዚህ ለመጠየቅ ወደ አደባባይ መውጣት ትንሽ ይከብደኝ አይነት ሰው ነኝ።
እስቲ ወደ ኋላ መለስ እንበልና ቤተልሔም ታፈሰ የት ተወለደች?
የተወለድኩት አሰላ ከተማ ውስጥ ነው። አርሲ ግን ብዙ ዘመዶች ስላሉ የተለያዩ ቦታዎች ላይ እኖራለሁ። አያቴ፣ ሴት አያቴ ሳጉሬ ስትኖር ስለነበረ ሳጉሬ ቶሎ ቶሎ እሄድ ነበር፣ እመላለስ ነበር። ሁሩታ አካባቢ ኖሬያለሁ። ሌላም የተለያዩ ቦታዎች ይተኛል አውቀዋለሁ። ወደ ጎልጃ ምናምን የሚባሉ ቦታዎች አሉ። እዛና
የቀረሽ የለም አርሲ ውስጥ።
ብዙ ቦታዎችን አርሲ አውቃቸዋለሁ። የተወለድኩትም እዛ ነው።
እስቲ የትምህርት ደረጃሽ ምን ይመስላል? ምንድን ነው? በምን ሙያ ነው የተማርሽው? የት ነው የተማርሽው?
ወኔ ሳይንስ ወደ ሳይንሱ ከቤተሰቤ እንትን የተነሳ እነሱ የሚወዱት እነሱ እሱን ስለነበረ፣ ታላላቆቼም የሳይንስ ተማሪዎች ስለነበሩ ወደዛ ነው ያዘነበልኩት። ግን በልጅነቴ አሁን ዝም ብዬ ሳስታውሰው ማስታውሰው በልጅነቴ ወደ art የመሄድ ባህሪ ነበረኝ። መጽሐፎችን በጣም እወድ ነበረ እና እንደ መተረክ ነገር መጽሐፎችን ያደረገኝ ነበረ። ለብቻዬ ሆኜ መጽሐፎቹን ወደ art ኡ በደንብ የማዘነብልበት ምልክቶች ነበሩ። ቤተሰቦቼ እሱን በደንብ በንቃት አላዩትም። እኔም አልመሰለኝም። ወንድሜ መሀንዲስ ስለነበረ፣ በጣም ጎበዝ መሀንዲስ ስለነበረ ወደ እሱ እንትን እየተሳብኩ መጣሁ። ታላላቆቼ ናቸው። እኔ የመጨረሻ ነኝ ቤት ውስጥ። በእድሜ ልዩነት አለን፣ ሰፊ ልዩነት። እኔ ተማሪ እያለሁ እነሱ ስራ ላይ ስለነበሩ የእነሱ ሙያ more እየሳበኝ መጣ። በተለይ ወንድሜ በጣም እንዳልኩሽ ጎበዝ መሀንዲስ ስለነበረ ምህንድስና የማጥናት ስሜት አደረብኝ። ቀጥሎ ምህንድስና ደግሞ በራሱ survey ሆኜ ሰርቻለሁ። Surveying ነው ያጠናሁት እኔ። እሱ ደግሞ ራሱን የቻለ ሌላ የማልወደው ነገር ሆነና እንደገና ወደ ፋርማሲ ትምህርት ውስጥ ገባው። እሱን አጠናሁት። ሁለቱም የራሳቸው የተለያየ በጣም የተለያዩ ትምህርቶች ናቸው።
አዎ።
የፋርማሲ ትምህርት ፈታኝ ነበረ፣ በጣም አስቸጋሪ ነበረ። እሱን ተማርኩ። ግን እንትኑ በጣም እያመዘነ ወደ እኔ ውስጥ አዎ በደንብ እየተንቀሳቀሰ ልክ እንደ ሽል የለም እንደ ጽንስ ነገር እየተንቀሳቀሰ መጣ።
Art ኡ
ግን እውነት ለመናገር አስቤበት ሆኗለሁ ብዬ ያደረኩት ነገር አይደለም። ወደዚህ ሙያ ውስጥ ብዙ ጊዜ እንደምናገረው ከሰማሽ ያመጣኝ ለቤተ ክርስቲያን ያለኝ መቆርቆር ነው። መጀመሪያ ወደ ሚዲያው የገፋኝ እንዴት ነበረ መሰለሽ? በእኔ እይታ ወይም እኔ ባለሁበት ሁኔታ ቤተክርስቲያን በጣም ትልቅ አደጋ ውስጥ ገብታለች ብዬ መጨነቅ ጀመርኩኝ። እኔ ምንድነው አስተማሪዎቹ የቤተክርስቲያን አስተማሪዎች በከፍተኛ ሁኔታ ቤተክርስቲያንን እየናዱ ነው የሚል ነገር አደረብኝ። በጣም መንፈሳዊ ሰው ነበርኩኝ። መንፈሳዊ አገልግሎት ውስጥ ነበርኩ፣ አገለግል ነበረ። በ choir ውስጥ ነበርኩኝ። ጸሎት መወድ ሰው ነበርኩ። በጸሎት ህብረትና ቡድን ውስጥ አገልግሎት ነበረኝ፣ ተሳትፎ ነበረኝ እና ለእኔ በጣም የሚያስጨንቀኝ ነገር፣ በጣም አስጨናቂው ነገር ቤተክርስቲያን ልትፈርስ ነው፣ ችግር አለባት፣ ተግዳሮት መጥቶባታል የሚለው ነገር አስጨነቀኝና ትልቁ ደግሞ ችግሩ ዋናዎቹ ከላይ ያሉት ራሶቹ ናቸው ቤተክርስቲያን የሚረብሹት የሚለው ነው። ምዕመኑ ሳይሆን ከላይ ያሉት የተመረዘ አመለካከትና የተመረዘ አስተሳሰብ ይዘው መጥተዋል ብዬ መጨነቅ ጀመርኩ። እነዚህን ሰዎች ጠርቶ ማናገር ከሀሜቱ የተሻለ ነው ብዬ አሰብኩ። ስለዚህ ጠራኋቸው። የምታያቸው 5 ወይ 6 ቪዲዮዎች ናቸው ያሉት ኤክሶዶስ ዩቲዩብ ላይ የተቀመጡት የቴሌቪዥን ቻናሎች ለእኔ በራቸውን ዘጉ ማለት ነው። የዘጉበት ዋናው ምክንያት ገንዘብ አላቸው እነዚህ ሰዎች፣ attack ያደርጓቸዋል። ያሉት በጣም ጥቂት መንፈሳዊ ቻናሎች ነበሩ። እነሱም እኔን ለመቀበል ፈቃደኛ አይደሉም። ምክንያቱም ምነካው ትምህርት ከሰዎቹ ጋር የሚያጋጫቸው፣ ከሰዎቹ ጋር መጋጨት አልፈልግም። ሰዎቹ ደግሞ በገንዘብ በደንብ የደለቡ ሰዎች፣ ጡንቻ ያላቸው ሰዎች ናቸው።
ይዟቸዋል።
ስለዚህ በራቸውን ጥርቅም አድርገው ስለዘጉብኝ ዩቲዩብ ላይ ለማስቀመጥ ተገደድኩ። ቪዲዮቹን ጠርቼ አናገርኳቸው። መስቀለኛ ጥያቄዎች መጡ። እነዛ መስቀለኛ ጥያቄዎች ፈታኝ ሆኑባቸው። ኢየሱስ ክርስቶስን የሚገልጡበት መንገድ በጣም አደገኛ ስለነበረ ምዕመኑ ተረዳ ማለት ነው። ስለዚህ እሱን ለማስተማር ተጠቀምኩበት።
ስለዚህ መጣሽ ማለት ነው ወደ art ኡም ራስሽን አገኘሽ ማለት ነው።
ስለዚህ መጣ ወደ እንትኑ ወደ ሚዲያው መጣው። ራሴ የምወደው ነገር ውስጥ አገኘሁት ማለት ነው።
የሆነ ከዛ ስሜት ሙባረክሽ አሁን ያው በመንፈሳዊ እንትኑ የጀመርሽው፣ ከዛ በኋላ አሁን ላይ ደግሞ ኤልቲቪ ላይ አንድ show አለሽ እና ወደዛስ እንዴት መጣሽ? ከመንፈሳዊ ወጥተሽ ወደዚህ እንድትመጪ ያደረገሽስ?
መንፈሳዊ ስራዎች ላይ ስሰራ ትልቅ ውግዘት ደረሰብኝ ከተከታዮቻቸው ማለት ነው። ተከታዮቻቸው እንዳልነገርኩሽ ራሱን ስለሆነ የምነካው፣ መምህሮቻቸውም ስለሆነ የምነካው፣ እነሱ በጣም የሚያከብሯቸውን አስተማሪዎች ጋር ስለሆነ እንትኑ እንደ ደፋር አይደለም፣ እንደ ሰይጣን እነሱ ሳይሆኑ እኔ ነኝ እንደ ሰይጣን መቆጠር የነበርኩት። ቤተክርስቲያን የምታፈርሰው ቤቲ ናት እንጂ እነሱ አይደሉም ብለው ነው የሚያስቡ። ከዛ የምችለውን አደረኩ። በራሴ ገንዘብ ነው ስሰራቸው የነበርኩት። እንደነገርኩሽ ከእነሱ ጋር መጣላት ምንም አይፈልግም። እሷን እንትና ከላይ እየረዳት ነው ለካ እኛን እንደዚህ attack የምታደርገው ስለሚባል በጣም ብዙ ሰው ነበር የሚሸሸኝ የነበረው። ከኔ ጋር መዋል ደስ የሚለው የቤተክርስቲያን አገልጋይ አልነበረም። የዛን ጊዜ እንደ ጨረስኩ አወቅኩ። እዛ እንዳልኩሽ እየደጋገምኩ መቀመጥ አልነበረብኝም። ጨረስኩ፣ ዘጋው፣ ቁጭ አልኩ። የመጨረሻ interview ከዶክተር ገመቺስ ጋር ነበር።
ስለዚህ በዛው እድሉን አገኘሁት ወደዚህ የምመጣበትን እድል የእሱ የኔን አቅም ያየ ይመስለኛል። እና ኤልቲቪ በሰዓቱ በጣም 3 ዓመት ሰርቷል። እኔ ስገባ ወደዛ አየር ላይ ነበሩ፣ ግን በጣም እየተዳከመ የመጣበት ጊዜ ነበረ። ዛሬ ሳስበው በጣም ደፋር ነኝ አንዳንዴ የሚያስብለኝ ለሱ አንድ ቃል ገባሁለት፣ ለዶክተር ገመቺስ ማለት ነው። ምን ቃል ገባሁለት መሰለሽ? እያወራን ወደ ኤልቲቪ ሊያመጣኝ ፈልጎ እኔ አንድ የገባሁለት ቃል እንደነገርኩሽ ኤልቲቪ እየተዳከመ የነበረበት ጊዜ ስለነበረ audience ኦችን በሙሉ ጥርግግ አድርጌ ከኳስ ላይ፣ ከድራማ ላይ፣ ከፊልም ላይ፣ ከሌላ ቻናል ላይ አመጣቸዋለሁ ብዬ ቃል ገባሁለት። I think አመነኝ ይመስላል። አሁን ግን ሳስበው ትልቅ ድፍረት ነው ብዬ አስባለሁ። ማለት እኔ ብዙ ልምድ አልነበረኝም። ፖለቲካ ነው ልሰራ ያሰብኩት፣ ፖለቲካውን መዳሰስና ፖለቲካ ላይ ማውራት ነው። ስለዚህ እንደዛ ብዬ ቃል ገባሁለት ነው። እውነትም በአጭር ጊዜ ውስጥ audience ኦችን በሙሉ ኳስ የሚወደውንም ወደ እኔ ቻናል ማምጣት ችያለሁ ብዬ በድፍረት መናገር እችላለሁ። ይሄ ነው ግን ኤልቲቪ show መጀመሪያም ነበረ እዛ ላይ ስሙን ብቻ ይዘን ነው እና ሰዓቱን ይዤ በዛው ላይ ቀጠልኩና አሁን እንደምታዩ ሆኗል ማለት
አዎ ስሙን ብቻ። እንግዲህ ያው ቤተልሔም ታፈሰ ስምሽ ሲነሳ ኤልቲቪ ነው። አብዛኛዎቹም የሚያውቁሽ በዛ show ላይ ነው እና በተለይም ደግሞ የተለያዩ በፖለቲካው ዘርፍ የተሰማ ወይም ደግሞ ተሳትፎ ያላቸውን አካላት ነው ጠርተሽ interview የምታደርጊው እና ህዝቡ ዘንድ ደግሞ ማለት ነው ቤቲ አንዳንዴ interview ስታደርግ ያው ጋዜጠኛ ስትሆኚ ከአንዱ ጎን አትሆኝም ወይም ከዚህኛውም እንትን ሆነሽ ነው የምትሰሪው እና ብዙ ጊዜ እንደዛ አይነት ነገር አይታይባትም።
ነው።
ጎራ ትይዛለች። እሷ በምትፈልገው ነገር መንገድ ብቻ እንዲሄድ ነው የምትፈልገው። ቃለ መጠይቅም ስታደርግ እንደዛ ነው የምታደርገው ትባያለሽ። ይህን እንዴት ታይዋለሽ?
አዎ እንደሱ ብዙ ጊዜ ነው የሚባለው፣ እሰማለሁ እንደሱ። ግን ፕሮግራሞቹ ሲመዘኑ አንደኛ ሲታዩ እንደዛ ናቸው ወይ፣ በእውነት ጎራ ተይዞባቸዋል ወይስ እኔ የትኛው ጠርዝ ላይ እንዳለው ያስታውቃሉ ወይ ቢባል ፕሮግራሞቹ ከመጀመሪያው ጀምሮ እስከ ከትናንት ወዲያ ድረስ የነበረው ፕሮግራም ቢታይ እንደዛ አይነት ቀለም የለውም። ግን ደግሞ የትኛው ገለልተኛ ሰው እዚህ ሀገር ኖሮ ነው ቤቲ ገለልተኛ አይደለችም የሚለው ብዬ በጣም ይገርመኛል። ገለልተኛ የሚዲያ ሰዎች የሉም። ሚዲያ ራሱ የሚቋቋመው ራሱ ለዓላማ ነው። ዓላማ አለው። ይሄን እሰራለሁ፣ ይሄን አደርጋለሁ። ቅዳሜ ቀን ወጥተሽ መጽሔቶች ብትገዢ እና ብታያቸው የሚጻፈው ነገር የትኛው ጠርዝ ላይ እንዳሉ በደንብ አድርገው ቁልጭ አድርገው ነው የሚያሳዩት። Side ማይዝ ለሆነ ወገን የማይሰራ ሚዲያ በዓለም ላይ መኖሩን በጣም እጠራጠራለሁ። ሲኤንኤን የተቋቋመበት የራሱ የሆነ ዓላማ አለው፣ ሊሰራ የሚፈልገው ነገር። ቢቢሲ እንደዛው አለው፣ አልጀዚራም እንደዛው ይኖራል። ኢሳት ሲቋቋም ኢሳት ሊሰራ የሚያስበው ዓላማ ነበር። የምናውቀው ነገር ነው፣ ግልጽ ነው። እና ገለልተኛ ማለት እና በዚህ ደረጃ እኔን መፈረጅ ምን ማለት ነው ብዬ አስባለሁ። እነሱ ራሳቸው የሚጽፉትን መጽሔቶች ያዩታል ወይ? እነሱ የሚያሳትሙትን ጋዜጣዎች ያዩዋቸዋል ወይ? ይሄን ሰርተው ነው ወይ ይሄን የሚሉኝ? ፕሮግራሞችስ በጠቅላላው ሲታዩ እንደዛ አይነት በእውነት ገጽታ አላቸው ወይ ብዬ ሳስብ እኔ አላገኘኋቸው። እንደውም የተሻልኩ ገለልተኛ ሰው እኔ ነኝ ብዬ በድፍረት ለመናገር ሁሉ ይቃጣኛል። አንዳንድ ጊዜ ፕሮግራሞቼን ሳያቸው አንደኛ አቋሜን አታውቂም። ቤቲ እዚህ ጋር ነው የረገጠችው የፖለቲካ አቋሟ የሚባለውን አታገኙም። ሳምንት ሌላ ነኝ፣ ሳምንት ሌላ ነኝ፣ ሳምንት ሌላ ነኝ። እኔ ሁል ጊዜ የኦህዴድ ደጋፊ ቢመጣ ተቃራኒ ሆኜ የኦህዴድ ችግሮች በደንብ አድርጌ ፍንትው አድርጌ ለማሳየት እሞክራለሁ። የኦህዴድ ተቃዋሚ ሲመጣ የኦህዴድን በጣም ጥሩ ገጽታዎች እያወጣው እናገራለሁ። በብሔርም ደረጃ ስብጥሩን በደንብ አድርጌ ነው የምቀበለው የብሔር ስብጥር። በሃይማኖት ደረጃ ልዩነቶችን ማከብር ሰው ነኝ። ስለዚህ ተራ ፕሮፓጋንዳ እኔ እንደሸማቀቅ የኔን የተነሳሁበትን ምንጭ ፈልጎ ሲያደርጉ እንደነበሩት ዘላለም ዓለም የዚህ ሀገር እንትን አንድ ክር ላይ ተንጠልጥሎ ነው ያለውና እሱን የመዘዙ እኔን ወደ ኋላ ለመግፋት የሚደረግ ነገር ነው እንጂ ፕሮግራም ሚዛን ላይ ቢቀመጥ ያንን መልክ አያሳይሽም። ይህን መንግስት ደግፋለሁ አልደግፍም በምን ታውቂያለሽ? በጭራሽ እኮ አቋሚ እኮ ታይቶ አያውቅም ፕሮግራም ላይ። አንዳንድ ጊዜ በጣም የጠቅላይ ሚኒስትሩ በጣም ደጋፊ ሆኖ ይቀርባል። ተቃራኒያቸው ሲመጣ በጣም ተመሳሳያቸው ደግሞ ሰው ሲመጣ ደግሞ እኔ ሌላውን ጽንፍ ይዤ ነው የምጠይቀው። ስለዚህ እዚህ ሀገር ካሉ የሚዲያ ሰዎችን የሚጽፉትን እስቲ በፌስቡካቸው ግቢና እይ። እነሱ መቼ ነው ገለልተኛ ሆነው የሚያውቁት? መቼ ነው ለህዝብ ተቆርቆረው የሚያውቁት? መቼ ነው የብሔር ልዩነቶችን ህብረ ቀለማትን አክብረው የሚያውቁት? መቼ ነው ሃይማኖትን ተቆርቁረው የሚያውቁት? ለምን ነው ሃይማኖቶች መቼ ነው ገብቷቸው የሚያውቁት? ጫፍ የረገጡ አይደሉም ወይ? ስለዚህ በምን ሚዛን ነው እንደዚህ መባለው ብዬ ስጠይቅ ራሴን ሳይሆን እንደውም የተሻልኩ ገለልተኛ ነኝ ብዬ ነው የምቆጥረው።
እስቲ መረጃዎችን እስከ የት ነው የምትሰበስቢው? ቃለ መጠይቅ ስታደርጊ
መረጃዎች እሱ ድብቅ ነው።
ያው ድብቅ ነው።
መረጃዎች መቼም አንቺ የሚዲያ ሰው ስለሆንሽ እንደማይናቁ ታውቂያለሽ። መረጃዎች በተለያየ ሁኔታ ይገኛሉ።
አዎ አይናቁም
አብዛኞቹ መረጃዎቼ እውነት ናቸው ሁሉም። ምክንያቱም ያን መረጃ ብጠይቅ እኔንም ያስቀጣኛል፣ ያስወነጅለኛል። በመረጃ ማለት በጣም ተራ የሚመስሉ even ለመንደርደሪያ የምጠቀማቸው ፕሮግራም መግቢያ ላይ ያሉ መንደርደሪያዎች እንኳን ጥያቄዎች በመረጃ ነው የሚመጡት።
ሀሳቦች።
ዝም ብሎ ተራ የሚወረወሩ ነገሮች አይደሉም።
ሰዎችን የትምህርት ደረጃ እንኳን ስጠይቅ አንድ መረጃ አለኝ ማለት ነው። ያለ መረጃ እሱን እንኳን ጠይቄ አላውቅም። ወይ ሰዎቹ ተምረዋል ወይ ሰዎቹ አልተማሩም፣ እሱ መረጃ አለኝ ማለት ነው። ስለዚህ መረጃዎች ከተለያየ ቦታ ነው የሚመጡት። እንደ ምርመራ አይነት ነገር ይመስላል አይደለ? እንደዛ አይነት test አለው አይደለ? ስለዚህ
ለዛም ነው እኔ እንደዚህ አይነት ቃለ መጠይቆች ስታደርጊ በደንብ መረጃዎች ይዘሽ መሆን አለበት ብዬ ስላሰብኩ
እንትን ብለህ ነበር፣ ባለፈው ጊዜ እንዲህ ብለህ ነበር የሚባሉ ነገሮች ያው ከተጻፏቸው ከተናገሯቸው ምናምን ነው። እነሱ ብዙ ችግር አይፈልጉም። ትንሽ ማሰብና መፈለግ መመርመር ብቻ ነው፣ የጊዜ ጉዳይ ነው። ሌሎች ግን አንኳር የሆኑ መረጃዎች ግን ከተለያዩ ቦታዎች ያገኛሉ እና እነሱን ለማረጋገጥ የሚሄድበት ጊዜ አለ። አንዳንድ ጊዜ ጊዜ አይበቃኝም፣ ሰዓት አይበቃኝም። እኛ ሀገር የመረጃ ሁኔታ በግልጽ አይደለም። ጫልቱ ብዬ ብፈልግ ከፎቶዎች በስተቀር ምንም አላገኝም ይሆናል ምናልባት በጉግል ባደርግም ምንም ባደርግም እና በተለያዩ ሁኔታ መረጃዎች ይደርሱኛል። እነሱን ፈትሼ አጣርቼ ደጋግሜ አይቼ አቀርባለሁ።
እስቲ እስካሁን ቃለ መጠይቅ ካደረግሻቸው ሰዎች መካከል በቃ በጣም የተፈታተነኝ ሰው የምትዩ?
ቃለ መጠይቅ ተደራጊዎች በሙሉ ፈታኝ ናቸው ለእኔ። ምክንያቱም እነሱ በአንድ ነገር ላይ ብዙ ነገር የሰሩ፣ ትኩረታቸውን አንድ ቦታ ብቻ ሰብስበው ፖለቲካ ላይ፣ የሃይማኖት ጉዳይ ላይ፣ ሌላ ማህበራዊ ጉዳዮች ላይ ብዙ ጊዜያቸውን አጥፍተው ብዙ ነገር የሰሩ ሰዎች ናቸው። እኔ ደግሞ ምንም ነገር አላውቅም። የማውቀው በጣም ትንሽ ነገር ነው። ስለዚህ ከመረጃ መሰብሰብ ጀምሮ እና ስለነሱ ከመንትን ከማለት ጀምሮ የእነሱን መረጃ፣ የእነሱን የልብ ትርታ፣ የቱ ጋር የሚናደዱበትን ቦታ፣ የቱ ጋር እንደማበሳጫቸው ለማወቅ ይፈትነኛል። ስለዚህ ሁሉም ቃለ መጠይቅ ተደራጊዎች ለእኔ በጣም ፈታኞች ናቸው። ግን ለምሳሌ ብዙ ናቸው አይደለ? ወደ አንድ አመት ተኩል አካባቢ ነው፣ ወደ አንድ አመት ተኩል አካባቢ ነው እንግዲህ ይሄ ፕሮግራም ሲሄድ።
ምረጭ አንዱን በቃ።
ጀዋር በጣም ፈታኝ እንግዳ ነው። Logic ያውቃል። ዝም ብሎ ፈንጂ አይረግጥልኝም ለእኔ እና በጣም ያጠባል፣ እንትኑን እየቋጠረ ይመጣል።
ቦታ ክፍተት አይሰጥሽም።
አይሰጠኝም። አሁን እኔ ስናገር አንቺ አልፈሽኝ ነው እንጂ፣ ብዙ ቦታ አልፈሽኝ ነው እንጂ በጣም ብዙ ክፍተት እንደ መሽሎኬ እና እኔን attack ለማድረግ ማአት ነገር፣ አዎ እኮ ማአት ነገር እንደተውኩልሽ ግልጽ ነው።
አዎ እንዳንቺ አልሆንም ብዬ ነው። አዎ
እሱ logic ያውቃል እና በጣም ብልጥ ነው፣ ይተጣጠፋል እና በፍጥነት ስለሆነ የሚተጣጠፈው በዛ ፍጥነት ውስጥ ሾልኬ ለመግባት በጣም ያስቸግረኛል። እሱ በጣም ፈታኝ እንግዳ ነው። ጌታቸው ረዳም በጣም ጎበዝ ፖለቲከኛ ነው። በጣም ጎበዝ ፖለቲከኛ ነው። እሱም እንደዛው ነው። ብዙ አንብቧል። እንደ ከንግግሮቹ እንዳየሁት ብዙ አልቀርበውም። እኔ እንግዳዬ ብቻ ነበረ። ከዛ ፊት ያው እሱ አያውቀኝም፣ እኔ አውቀዋለሁ። ፖለቲካ ውስጥ ትልቅ ሚና የነበረው ሰው ስለነበረ እሱም በጣም ከባድ እንግዳ ነበረ ለእኔ። ሌንጮ ለታን በጣም አደንቃለሁ። እሱን እወደዋለሁ። በጣም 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 ትልቅ አድናቆት ነው ያለኝ። የምስራቅ አፍሪካን ፖለቲካ በደንብ አድርጎ ጠንቅቆ የሚያውቅ፣ መውጫ መግቢያውንም በደንብ አድርጎ የሚያውቅ ሰው ነው። እሱን አከብረዋለሁ። ከእሱ ጋር ብዙ እንትን አይደለሁም ማለት ለእኔ አስቸጋሪ ስለሆነ ትንተናውን ብቻ ነው ሁልጊዜ መስማት የምፈልገው። ትልቅ ሰው ነው እና ለሀገር የሚጠቅም ብዙ ምቅ ያለ ጉልበት ያለው ሰው ስለሆነ አዎ እሱ እንዲያስተምር ነው የምፈቅድለት።
አዎ ብዙ እውቀትም ያለው
እሱን አልኩሻል። ጀዋርን አደንቃለሁ። ፈታኝ ነው ለእኔ። ጌታቸው ረዳም በጣም ፈታኝ interview ነበር ያደረኩት። ማን ነው አንዳርጋቸውም በጣም አቶ አንዳርጋቸውም ጥሩ ፖለቲከኛ ነው። ብስለቱም ጥሩ ነው። ዶክተር ገመቹ ደግሞ በጣም አስቸጋሪ እንግዳ ነበር። በማስቸገር ዶክተር ገመቹን የሚያክል አስቸጋሪ እንግዳ ገጥሞኝ አያውቅም። እንትን ልለው ያልቻልኩት ማለት ነው። አንዳንዴም ሳቄም ይመጣብኛል።
መልሱ ራሱ
መልሱ ራሱ ወደ እኔ እንትን እያለ እየወረወረ እሱን እንዴት አድርገን እንዳመጣ ነው ልንገርሽ። አንተ አልኩት እኔ እንግዶቼን አንቱ ነው የምላቸው ብዙ ጊዜ ይቅርበኝ እና እሬቻ እየቀረበ የመጣበት ጊዜ ነበር እና እሬቻ ላይ ብዙ ምርምር ያደረገ ሰው ነው፣ ጥናት ያደረገ በጣም ትልቅ ሰው ነው እና እሬቻ ላይ ብቻ እንዲናገር እና ስለ እሬቻ ፍንትው አድርጎ እንዲያሳይ ነው የጠራሁት የነበረው እና በጣም በቂ ዝግጅት አልተደረገ፣ በጣም በአጭር ቀን ነው የጠራሁት።
አይ
ስጠራው እንደዚህ ይመጣል ብዬ ያላሰብኩም እና የ follow up ጥያቄዎች አልተሰሩም ምናምን እና በጣም አስቸጋሪ interview ፈታኝ የነበረው እሱ ነበረ። እሱ ሲያወራቸው የነበሩ ነገሮች ካየሻቸው እኔ ዝም ብዬ በቃ እጄን አጣጥፌ እያዳመጥኩ የነበረ አስቸጋሪ እንግዳ ነው ካልተሳሳትኩ። እሱ ከዝግጅት እና መጀመሪያ ወይ በዚህ ጉዳይ ብቻ ነው የምናወራው ብዬ ስላልነገርኩት ከዝግጅት ማነስ እና በጣም ግልጽ ሰው ከመሆኑ የተነሳ እሱ በኢትዮጵያ ሚዲያ ባልተለመደ ሁኔታ ብዙ ነገር እንትን ያለ ሰው ነው።
ምን ሊመልስልሽ እንደምትችይ አታውቂም።
በማድነቅ ደረጃ ግን ማደንቃቸው እነዚህ ሰዎች ናቸው። ሌሎቹን ማደንቃቸው እውነት ለመናገር በራሳቸው ብዙ ነገር ያነበቡ፣ የተዘጋጁ፣ የኢትዮጵያን ፖለቲካ ውስጥ ተሳትፎ ያላቸው ሰዎች ናቸው። እንግዶቼ ስለሆኑ አደንቃቸዋለሁ። ፈታኝ ላይሆኑ ግን ለእኔ ይችላሉ። ቀረብ ሁሉም እንግዳ የራሱን ቀን ማለት ነው።
ማትረሺው moment አለ ከነዚህ ቃለ መጠይቆች ውስጥ እስከ በቀደም እስካደረግሽው interview ድረስ ማለት ነው። በጣም የሚደንቅሽም የሚያስቅሽም ሊሆን ይችላል። ጠይቀሽው ያልጠበቅሽው ምላሽም ሊሆን ይችላል።
አዎ፣ በቅርበት ማስታውሰው ያው ሁለተኛ ለድብ ይልኛል ሌንጮ ነው። በእርግጥ እሱ እንኳን እየቀለደ ነበረ። በጣም የዛ ሰሞን አጀንዳ ሆኖ አረፈው እንጂ እንደምወደው ያውቃልና በጣም እንደምወደው ያውቃል። በጣም ነው የምወደው እውነት ለመናገር።
ግን edit አላደረግሽውም? ብዙ ጊዜ እንደዚህ
አላደረኩም፣ ለማድረግ አልፈለግኩም። ምንም እኔን እንዳዋረደኝ አልቆጠርኩትም እኔ።
አዎ፣
እና ከዚህም የባሰ ነገር በጣም እኔ ላይ የመጣ ነገር ብዙ የሚከፋኝ አይነት ሰው አይደለሁም። ስራው አይነኬ ነኝ የምትይበት አይደለም። ሰዎችን እየነካሽ ሰዎች እንዳይነኩሽ መፈለግ ሌላ ጉዳይ ነው። ግን እሱ ነው አብዛኛው ጊዜ ምን ሳቅ ያመለጠኝ ቦታ አለ። ለምሳሌ አቶ ጌታቸው ረዳን interview ሳረግ ተቆጣኝ። ምንድን ነው የምታወሪው አንቺ አለኝ እንደዛው ላይ። እና ምንድን ነው ያሳቀኝ? መሳቅ አልነበረብኝም ግን ያሳቀኝ ማለት ዞሬ ነው እንደዚህ የሳኩት። እንደውም ዞር ብዬ አፌን ይዤ ነው እንደዚህ የሳኩት። ለምንድን ነው የሳኩት? አንደኛ ካሜራዎቹን ረስቷቸዋል። እዛ በጣም ስሜት ውስጥ ከትቼዋለሁ መሰለኝ ካሜራዎቹ ምናምን ምናምን ረስቷቸዋል። እና ሌላም የረሳው ነገር ያለ የመሰለኝ ስልጣኑንም ረስቶታል። በስልጣን የነበረበት በጣም አስፈሪ ሰው አልነበረ እሱ፣ እና እሱንም የረሳው ስለመሰለኝ ነው እንደዛ አስቦ ላይሆን ይችላል። ግን እኔ በሰዓቱ ያሳቀኝ እኔ የተሰማኝ እና እሱ ሲቆጣኝ ምንድን ነው የምታወሪው አንቺ ምናምን ሲለኝ ስለ ኤፈርት እየጠየኩት ነበር።
አንቺ የተሰማሽ እንደዛ ነው።
እና እሱን አልረሳም። የዶክተር ገመቹ አንቺ ተደምረሻል ወይ ያለኝ፣ ሌሎችም ይኖራሉ ብዙ፣ ግን ይሄን ነው የምልሽ፣ የተለመደ ነው። በቃ እንግዶች ይጠብቁኛል ሶፋ ላይ እገባለሁ፣ እቀበላቸዋለሁ፣ ይዣቸው እገባለሁ።
አዎ።
እዛው ስቱዲዮ ውስጥ ያልቃል።
ከዛ በኋላስ ያላችሁ ግንኙነት ምንድን
ከብዙዎቹ ጋር ጥሩ ግንኙነት ነው ያለኝ። Honestly ከብዙዎቹ ጋር ያኮረፉ ሰዎች አሉ። አንድ ሶስት አራት ሰዎች ጨርሶ ጠላታቸው ሆኜ ቁጭ ያልኩት ሰዎች ይኖራሉ። ግን አብዛኞቹ ሰዎች ጋር ጥሩ ግንኙነት ነው ያለን። የተቀየሙ ሰዎች ግን ይኖራሉ። ያው እኔ ብስጭቱን የማየው ወይም interview ላይ ከማታ ከ2:30 ጀምሮ እስከ ሐሙስ ማታ እስኪመሽ ድረስ፣ ነግቶ እስኪመሽ ድረስ ያለ አንዳንድ interview ዎች ላይ ያሉ ብጥብጦችን ነው የማያውቃቸው እንጂ በ interview ደረጃ ይሄ ነው የምልሽ የማስታውሰው የተለየ ከሰው የተለየ ገጠመኝ ያው እንዳንቺው ነው። አንቺ ስቱዲዮ ውስጥ ሊገጥምሽ የሚችለው ቀላል ጉዳዮች ናቸው።
ነው? እስቲ ቤቲ በሰዎች ዘንድ ያላትን ማንነት እንዴት ታይዋለሽ? እንግዲህ አሁን ፌስቡክ ላይ ሁሉም ሰው አንቺ በምትፈልጊው መንገድ interview የሆነን አካል አንዱን ሰው አስደስተሽ ሌላኛውን ላታስደስቲ ትችላለሽ። ሌላኛውን ስታስከፊ ሌላኛው ደግሞ ይደሰታል። ይህ ግድ ነው እና በሰዎች ዘንድ ያለሽን ማንነት እንዴት ታይዋለሽ? በተለይ ፌስቡኮች ላይ የሚጻፉትን ያው ታያለሽ ብዬ ስለማስብ ነው እና አንቺ የምታውቂያት ቤቲ ያለች፣ ስራሽን ለምን እንደምትሰሪ ታውቂያለሽ። ሌላው ደግሞ እንደዛ ሊረዳም ላይረዳም ይችላል እና ሰዎች ዘንድ ያለችዋን ቤቲ እንዴት ታያታለሽ?
ሁለት ነገር ነው ያለው። ፌስቡክ ላይ ያለው ጭራሽ የለየላት ጭራቅ አድርገው እንደ በቃ እንደ ቅድም እንደነገርኩሽ በቃ ጭራቅ በቀጥታ ሀገርን ለማፍረስ የመጣች ቤቲ ፌስቡክ ላይ ሲስሏት ያለው በተለያየ በጽሁፍ በምናምን በምናምን። እኔ መንገድ ላይ ራሴ ነኝ መኪና የምነዳው። በነገራችን ራሴው እየነዳው ነው የሚሄደው። ግልጽ መኪና ነው የምነዳው። ምንም መንገድ ላይ የሚገጥመኝ ሳቅ የሚያፍናቸው ሰዎች በጣም መብራት ላይ አጠገቤ ሲቆሙ በጣም ሳቃቸው የሚመጣ፣ መስኮት ከፍተው የሚያናግሩኝ፣ ሰላም የሚሉኝ፣ በአብዛኛው በጣም ሳቂታ ሰው ነው የሚገጥመኝ። ገበያ እወጣለሁ። ገበያ ስወጣ ገበያ ውስጥ ስገዛ ያው ይሄ እንትኑ ያለው ነገር መታወቅ የሚባለው ነገር የሚያመጣው አለ።
አዎ፣
እሱ ስሜት ደስ አይለኝም እና ይረብሸኛል። እኔ ትኩረት እስባለሁ።
እንደ ሌላው ሰው ወጥተሽ ለመግባት እንትን ይላል፣ ነጻነት አይሰጥም።
አዎ ትኩረት እስባለሁ ብዬ ራሴው በራሴ የፈጠርኩት ነገር ነው እንጂ በገበያዎች ውስጥ ሰዎች ሰላም የሚሉኝ፣ እንደምነሽ የሚሉኝ፣ በመኪና ደግሞ ስነዳ ብዙ ሰዎች ታክሲ ሹፌሮች ምናምን ሰዎች ሞተረኞች አይተውኝ የሚስቁ እየሳቁ የሚሄዱ ሰዎችን ሁለት አይነት ሰዎችን ነው የማየው። ስለዚህ እኔ ባይን ያየሁትን ነው የማምነው። ስለዚህ እኔ በጣም ሰው በጣም መጥፎ አመለካከት አለው ብዬ አላስብም። ቢኖረውም ግን ደንታም የለኝም። እውነትን መናገር ከማየው ነገር የለውም ብዬ ልመን። ግን ሰው ደግሞ ተለዋዋጭ ነው። ምናልባት ፌስቡክ ላይ የሚጽፍ ሰው ሊሆን ይችላል። መንገድ ላይ ስቆ ሰላም የሚለኝ፣ አብሮኝ ፎቶ የሚነሳው፣ እንደምነሽ የሚለኝ፣ hi ቤቲ የሚለኝ ሰው እዛው ፌስቡክ ላይ የሚጽፈው ሰው ሊሆን ይችላል። ሰዎች ተለዋዋጭ ጸባይ እንዳላቸው double standard ያላቸው ሰዎች እንዳሉ አስባለሁ። ግን እኔ ወደዱኝም ጠሉኝም ደንታም የለኝም። ምንም ስሜት ለመወደድ አልሰራም። ለመወደድ የሚፈልግ ሰው እንደዚህ አይነት ስራ ነው የሚሰራው። ለመወደድ የሚፈልግ ሰው እንደዚህ አይነት ስራ ምርጫው ማድረግ ምን ይጠቅመዋል? ስለዚህ እኔ ጥላቻ በዛ ደረጃ የሚገፈትረኝ አይነት ሰው አይደለሁም። በስነ ልቦና ደረጃ እንደ አልማዝ የጠነከረ ነገር ነው ያለኝ እና እንደውም ስትወጂኝ ነው መሰለኝ የሚገርመኝ። እኔ በባህሪ ከድሮም ነው በነገራችን ላይ።
ከየት አመጣሽ ግን ያን? በተለይ አሁን ብዙ ጊዜ እኛ ሀገር ላይ ስታይ የሴት ልጅና የወንድ ልጅ አስተዳደግ ይለያል አይደል? ሰው ሲመጣ ራሱ ሰው ፊት ለፊት ዝም ሰው ፊት ታወሪያለሽ ምናምን ነው የሚባለው እና ከእንደዛ አይነት ማህበረሰብ ውስጥ ይችኛዋ ቤቲ እንዴት ወጣች?
ቅድም እንዳልኩሽ ነው እኔ የመጨረሻ ልጅ ቤት ውስጥ ከብዙ ዓመት በኋላ ነው ቤተሰቦቼ እኔን የወለዱኝ እና ነፃ ሰው ታውቂያለሽ፣ ዝም ብሎ ነፃ ሰው እንደ ልቡ፣ አዎ እንደዛ ልትይው ትችያለሽ።
ስለ ራሱ ብቻ የሚኖር።
በጣም እንደ ልቡ የሚኖር ሰው፣ ጮክ ብዬ ከጣራ በላይ በጣም ምስቅ ልጅ፣ በልጅነቴ የራሴን ዓለም መፈጠር። ሌላው በልጅነቴም ጀምሮ በራሴ መቀለድ የምወድ ሰው ጋር አልደርስም። እኔ መቀለድ የጀመርኩት ቀልድ አዋቂ አይደለሁም ብዙ፣ አሁን ላይ በጣም በተለይ ብዙ ቀልዶች አያስቁኝም። ግን በልጅነቴ በራሴ መቀለድ የምወድ ልጅ ነኝ። አለፍ ካለ አባቴ ላይ ነው የምቀልደው። እናቴ ትመታኛለች። እሷ ላይ በቀልድባት እሸት፣ አባቴ ላይ መቀለድ እና ብሽሽቅን ከራሴው የጀመርኩት። ታላቅ ወንድሜ ያለ ብዬሻለሁ አይደለ? ቅድም ጎበዝ መሀንዲስ ነው ያልኩሽ። በእድሜ ትልቅ ናቸው ከእኔ፣ ግን እሱ ማብሸቅ የሚወድ ልጅ ነበር። ቅጽል ስም የሚያወጣ ለሰፈር ልጆች ምናምን፣ ለእኔም ቅጽል ስም የሚሰጠኝ ምናምን አይነት ልጅ ነው። በጣም odd ነው ጸባዩና እሱ እንዳያስለቅሰኝ ቀድሜ እኔ የምዘጋጅ ልጅ ነበርኩኝ። አይሽ እሱ ባህሪው እንደዛ ነበረ። ደስ ይለዋል፣ ብሽሽቅ ደስ ይለዋል፣ ማብሸቅ ማስለቀስ ምናምን ይወዳል። ታናሻቸው ነኝ እኔ። ስለዚህ እሱ እንዳያበሽቀኝ ቀድሜ እኔ በራሴ መቀለድ ለመድኩ ማለት ነው። እሱ ሳይቀልድብኝ እኔ መቀለድ ለመድኩና የተለመደ የእህትና የወንድም እና የ family ጉዳይ ላይ እና ከዛ ማነባቸው መጽሐፎች እሱን እየፈጠሩልኝ መጡ። በራሴ ላይ ከፍተኛ እምነት አደረብኝ። የምችለውን ነገር ብቻ መሞክር ልጅ፣ ማልችለውን አልችልም፣ ሁሉንም ላይ የምዳረቅ ሳይሆን ሽንፈቴንም የማምን፣ ሽንፈቴንም የምቀበል፣ ማልችለውን ነገር አልችልም የምል፣ እንዴ በጣም በልህ ተጋብቼ የማልችለውን ነገር ሞክሬ ችግር ውስጥ ማልገባ ልጅ ሆኜ ከመጽሐፎቹ መደርደሪያዎች ላይ ብዙ መጽሐፎች ያገኝ ነበር። አባቴ ያነብ ነበር፣ ማንበብ ይወድ ነበር። እናቴም እንደዛው ናት በእርግጥ። እና እነዛ መጽሐፎች ራሴን እየቀረጹልኝ፣ አስተማሪዎቼ፣ ከአርሲ ሴቶች ጋር ማደግ፣ በጣም ፈገግ የሚሉ ሴቶች ናቸው የአርሲ ሴቶች በነገራችን።
ያው ከጥያቄ ውስጥ አንዱ ነበረ። ብዙ ጊዜ ስታወሪ ስለምሰማ ነው ስለነሱ።
አዎ። እነሱ ማለት የአርሲ ሴቶች ማለት በጣም እኮ የሚገርሙ ሴቶች እኮ ናቸው። እኛ ማድነቅ ስለማንወድ ወይም ከተሜነትን ብቻ ፍንትው አድርገን ለማሳየት የምንፈልግ ወይ ደግሞ ሞዴሎቻችንን እኛም ተምሳሌቶች ከተማ ውስጥ የምናያቸው የህግ ባለሙያዎች እንትኖች ቲቪ ላይ የምናያቸው ሰዎች ብቻ ስለሆኑ ነው እንጂ እንደ አርሲ ሴቶች አስደናቂ ሴት በግሌ አይቼ አላውቅም። በጣም የስራ ሰዎች ናቸው። በጣም ጠንካሮች ናቸው። አይበገሬ ናቸው። ምንም ነገር ነው የማትመክቻቸው። ወንዶቹ እንደውም እንደሱ አይደሉም፣ እንዳታቀይሚ እንጂ ወንዶቹ እንደ አርሲ ወንዶች
እንደ ሴቶቹ አይሆኑም።
እንደ ሴቶቹ አይደሉም። ደስተኞች ናቸው። ደግሞ በኑሮ ያን ያህል የተጎዱ ሰዎች አይደሉም። የራሳቸው መሬት አላቸው፣ አምራቾች ናቸው። እኛ ከተማ ዳር ዳር ላይ ነው ያሉት የአርሲ ሴቶች። ከተማ ውስጥ የሚኖሩ ዘመናዊ ሴቶች፣ የኔ እናት አይነቶች፣ ቦርሳ ይዘው ወደ ቢሮ የሚሄዱ ምናምን ሰዎች ናቸው። እና ግን በዛ አይነት ማህበረሰብ ውስጥ ሲኖሩ የማይሸማቀቁ ሴቶችን ነው ያየሁት። አይሽ እኔ ከተማ ውስጥ ነኝ፣ አሰላ ከተማ ውስጥ ነው የኖርኩት። ከተማው የተሞላው በዘመናዊ ሴቶች ነው። እነዛ ዘመናዊ ሴቶች ቦርሳ ይዘው ጸሐፊዎች ሊሆኑ ይችላሉ፣ አስተማሪዎች ሊሆኑ ይችላሉ፣ ምናምን የሆስፒታል ሰራተኞች ይሆናሉ። በዛ ውስጥ ዳርና ዳር ላይ ነው የአርሲ ሴቶች የሚኖሩት። መካከል ላይ ብዙ አልነበሩም እኔ በነበርኩበት ጊዜ ላይ። እና ወደ ከተማ ለግብይት ነው የሚመጡት። የሚያመርቱትን ነገር ለመሸጥ ነው የሚመጡት። ገበያ ብዙ ጊዜ ወጣ ነበረ። ገበያው የኛ አሰላ የነበረው ገበያ ቅዳሜና ማክሰኞ።
በፈረስ ምናምን በፈረሳቸው ነው የሚመጡት ወደ ገበያ።
አዎ፣ አንዳንዶቹ ናቸው እንትኖቹ ትንሽ ስልጣን ከፍ ያሉት በፈረሳቸው ነው የሚመጡት። እነሱ ዘይትና ጨው ምናምን ብቻ ለመግዛት ፈልገው ነው እየጋለቡ ይመጣሉ። ፈረስ ወዳለሁ በነገራችን፣ መጋለብም እችላለሁ። ከእነሱ ነው ያየሁት፣ ከእነሱ ነው። ግን ለንግድ የሚመጡ ሴቶች አሉ። ለንግድ እንጨት ለመሸጥ፣ ከሰል ለመሸጥ፣ ከቆላማው አካባቢ ደግሞ፣ አርሲ ቀዝቃዛ ነው እኛ ያለንበት አካባቢ፣ ከቆላማው አካባቢ ደግሞ ፍራፍሬዎችን ይዘው ነው እና ከወንዶቹ እኩል ገበያ ላይ ያንን ሁሉ ተግዳሮት ተቋቁመው ጭነው አውርደው ሸጠው በጣም ቆራጦች ናቸው። ፊት ኮስተር ካሉ ኮስተር ነው፣ ፈገግታም ይችላሉ። እና ከነሱ ሳያቸው አይሽ የደረሰባቸው ስብራት የለም። የአርሲ ሴቶች በዛ አካባቢ ከተሜ ሴቶችን በማየታቸው የተሰበረ ማንነት እነሱ ላይ አላዩም።
የራሳቸውን ማንነት አልጠሉም፣ ኮርተውበት ነው የሚኖሩት።
ምንም የሆኑት ነገር የለም። ምንም የተፈጠረባቸው ጫና የለም። ያንን በልጅነት አይገባኝም። እኔ ሳያቸው ወዳቸዋለሁ፣ አናግራቸዋለሁ። በቅርበት ደስ ይሉኛል። ንቅሳት አላቸው። እዚች አካባቢ በጣም በጣም ቆንጆች ናቸው፣ ያምራሉ።
እዚህ ጋር ሶስት አለ።
ሶስት ምልክት አላቸው።
አጠሮ ይባላል።
አዎ የሆነ እኔ ስሙን አላውቀውም፣ ይቅርታ አድርግልኝ።
እንዲህ ትወጃለሽ?
አዎ አለባበሳቸው፣ ከዛ ጮጮ ይዛሉ፣ ቆሪ ቆሪ ይዛሉ።
ጮጮና ቆሪ።
እኛ ቤት እንደውም ከአባቴ ጋር ብዙ ስለሚቀራረቡ፣ አባቴ የወለጋ ሰው ነው በእርግጥ፣ ስለሚቀራረቡ ወተት ያመጡልናል። የግብርና ባለሙያ ስለሆነ እዛ አካባቢ ላይ ያለውን የግብርና ስለሚረዳቸው ምርታቸው ሲመጣ ሲያመርቱ እኛ ቤት ይዘውልን ይመጣል እና ከነሱ የገባብኝ ነው። ሲሸማቀቁ አይቻቸው አላውቅም። በከተሜዎች መካከል፣ በዘመናዊ ሴቶች መካከል እነሱ ሻማ ቀሚስ ለብሰው በኩራት የሚራመዱ ሴቶች ነበሩ። በጣም ነው የማከብራቸው። ለሌላም ትውልድ የሚተላለፍ ነገር ባህሉ፣ አለባበሳቸው፣ አመጋገባቸው፣ ደግነታቸው ደግሞ ሲሰጡ ምንም እኮ ነው ስስት ምንም ነገር እኮ ነው። የአርሲ ሰው እኮ ውሃ ጠይቀሽው እኔ በጣም አንዳንድ ያዛ እነሱ ወተት ነው የሚሰጡት። ወደ ከተማ ሲመጡ ግን ውሃ ማግኘታቸውን እንጃ እንጃ። እውነቱን ንገሪኝ ካልሽኝ እንደው ከ family ይልቅ የአርሲ ሰዎች ለእኔ በደንብ ደግነት ያስተማሩኝ እነሱ ናቸው ብዬ በድፍረት ለመናገር እችላለሁ። ምክንያቱም ሰው መነሻው ከአርሲ ማነው ከቤተሰቡ ነው የሚነሳው። ሰው ሲነሳ ከቤተሰብ ይልቅ አዎ ከቤተሰብ ይልቅ የአርሲ ሴቶች አርሲ በጣም ደግ ህዝብ እንደሆነ መመስከር ይችላል።
ከዛ ነው ወደ ማህበረሰብ የምትመጪው ግን። እሺ ቤቴ፣ በጣም አመሰግናለሁ። እንግዲህ ጥያቄን እያገባደድኩ ነው ያለሁት። አሁን እስቲ እንግዲህ አሁን ለምርጫም እየሄድን ነው። ነሐሴ 10 ምርጫ ይካሄዳል ብለን እየጠበቅን ነውና የተለያዩ ተፎካካሪ ፓርቲዎችም ከወዲሁ የተለያዩ እንቅስቃሴዎችን እያደረጉ ይገኛሉና እዚህ ውስጥ ግን እኔም እንደ አንድ ሴት የሚሰማኝ ነገር ስላለ ነው።
አሁን እየተጠበቀ ነው።
ብዙ ጊዜ ባሳለፍነው ጊዜም ጠቅላይ ሚኒስትሩ 50 50፣ 50 ወንድ 50 ሴት ሚኒስትር ለሴቶች እንሰማ ነበር ከዚህ ቀደም፣ ሴቶችን እንደዚህ እንደዚህ የሚባል ነገር አለ። ግን አሁን እንኳን እኛም ጠንከር ብለናል። ስለ ራሳችን አሁን የምጠይቂበት ጊዜ ላይ ደርሰናል። ግን still ገጠር ያሉ ሴቶች አሉ፣ ድምጽ የሚፈልጉ፣ ድምጽ እንድትሆኛቸው የሚፈልጉ። እና እዚህ ውስጥ ደግሞ የሴቶችን ተሳትፎ አናይም። ተፎካካሪ ፓርቲ ሲባል እስቲ አሁን አንድ ሴት መናያቸው አሉ። ቲቪ ላይም ራሱ እኮ ጎልቶ የወጡ ሴቶች የሉም። እና ምን መደረግ አለበት ወይም ደግሞ በፖለቲካው ዘርፍ ውስጥም ያሉ ሴቶች አሉ ብዬ ስለማስብ ነው። እና ምን መደረግ አለበት፣ ምን ማድረግ አለባቸው ትያለሽ?
ሴቶች ብዙ ነገር ከዚች ምድርና ከዓለም ላይ መጠበቅ የለባቸው ወንዶቹ እንደማይጠብቁት። እኔ እንደነገርኩሽ የአርሲ ሴቶች ከአካባቢያቸው ምንም ነገር አይጠብቁም ነበር። በልበ ሙሉነት ይሄዳሉ፣ ይገበያሉ፣ ይመለሳሉ። ብቻቸውን ነው የሚሄደው። ጫካ አቋርጠው ዘንዶ ቢያጋጥማቸው ነብር ቢያጋጥማቸው ምንም ቢሄዳቸው ጫካውን አቋርጠው ነው የሚሄዱት። እኔ ሴቶች ለየት ያለ አመለካከት ካለኝ ምናልባት ወይም ደግሞ ሴቶችን attack ማድረግ እንዳይመስልብኝ እንጂ ከወንዶች፣ ከመንግስት፣ ከተቋማት ብዙ ነገር መጠበቅ የለባቸው። ሴቶች ራሳቸውን በራሳቸው ተጋፍጠው እኩል እኩል ነሽ እንድትባል መጠበቅ የለባትም። አንዲት ሴት ከወንድ እኮ እኩል ነሽ፣ ከወንድ እኮ እንትን ነሽ እንድትባል መጠበቅ የለባትም። እንደነገርኩሽ ነው። የአርሲ ሴቶች ይሄን የመከራቸው ሰው የለም። ከተራራ ይወርዳሉ፣ ይመጣሉ፣ ተመልሰው ይሄዳሉ፣ ይሸጣሉ። ገንዘባቸው የሚነጥቃቸው ሰው የለም። ደፋሮች ናቸው። ማን ይነካል እነሱን? እና ሴቶች በራሱ ከመንግስት ይናክል ነገር ኮታ መጠበቅም የለባቸውም። ተገዳዳሪ መሆን አለባቸው። እድሉ እስኪከፈትላቸው መጠበቅ ሳይሆን እነሱ በጥርመሳ ሰብረው ሰብረው ወጥተው ነው መገዳደር ያለባቸው። በዚህ ግዛት ውስጥ እኩል ነው ከወንድ ጋር ያለን ግዛት እኩል ነው የተፈጠር ነው እኛም ምድር ነው የሚል አስተሳሰብ ካለ የሆነ ነገር መጠበቅ የለባቸውም። ለምሳሌ አንዳንድ ጊዜ የምሰማውን ነገር ልንገርሽ። እስቲ ለሴቶች እድል እንስጥ ይላሉ ወንዶች። ማን ነው እድል ሰጪ ያደርጋቸው? እነሱ ምንድን ነው እድል የሚሰጡት? ማን ነው እድል ሰጪ ያደርጋቸው? ፈጣሪዎች ልክ እንደ ፈጣሪ ሆነው እስቲ ለሴቶች የተወሰነ እድል ብንሰጣቸው እየተባለ ከወንዶች ብዙ ነገር መጠበቅ የለባቸውም። ወንዶች በነገራችን ላይ በዚህ ምድር ሲኖሩ ብዙ ከመንግስት ምንም አይጠብቁም። ዝም ብለው ታግለው እንደ አንበሳ ሄደው ዘለው ብዙ ነገር የሚያደርጉ ሰዎች ናቸው። እኩልነት ጥያቄ ከተነሳና ሴቶች እኩል ነን የሚል ነገር ላይ ከገቡ ከማንም ሰው መጠበቅ የለባቸውም። ሰብረው ሲወጡ already ተቀባይነቱን ማግኘታቸው አይቀርም። ነገር ግን ደግሞ ስመለስና የኢትዮጵያን ፖለቲካ ስናየው የኢትዮጵያ ፖለቲካ እንኳን ሴቶችን ወንዶችን የሚያሳትፍ ነው ወይ? እሳቱ ይሄ እኮ ፍም እሳት ወንዶቹንስ የሚያስጠጋ ነው ወይ? እንዴ ምሁራኖች እኮ በራቸውን ቆልፈው እኮ ዘግተው የኢትዮጵያ ፖለቲካ ውስጥ አንገባም ብለው ድምጻቸው አይሰማም እስከ ቅርብ ጊዜ ድረስ ምን እንደሚያስቡ አይታወቅ። እንግዲህ ምሁራን ናቸው የሀገሪቱን ዕጣ ፈንታ የሚወስኑት አይደለ? ማለት ከእውቀታቸው የተነሳ ይሄ እንዲህ አይደለም፣ ይሄ እንዲህ አይደለም፣ እንዲህ በዚህ ሀገር ላይ እንዲህ አይደለም የተሰራው በዚህ ሀገር ላይ የሚሉ ትንታኔዎችን ማቅረብ የነበረባቸው እኮ ምሁራኖች ናቸው። ቢያንስ አመላካች ነገር ቢያንስ በድቅድቅ ጨለማ ውስጥ ትንሽዬ ነገር ለመለኮስ ሲሰሩ አላየንም። ለምንድን ነው የኢትዮጵያ ፖለቲካ ምን ሲያደርግ ነበረ? አሁንስ ያ ፍርሃት የለም ወይ? አሁንስ ደግሞ መንግስት እንዲያደርገን መንግስት እንዲያደርገን መንግስት እንዲያደርገን የሚሉ ተቃዋሚ ፓርቲዎች አትሰሚም?
አዎ አሉ።
ስለዚህ በዚህ ሁኔታ ውስጥ የትኛዋ ሴት ናት እስር ቤት ውስጥ ገብታ ጨለማ ክፍል መቀመጥ የምትፈልገው? እንዴ ለወንዶቹም እኮ ይሞክራል። ምሁራኖች እኮ ይሄን እሳት እኮ በሩቁ መጠጋት ሳይፈልጉ ለብዙ ዓመት እኮ ሳይነኩት ነው የተቀመጡት። ለሴቶች ደግሞ ምን ያክል ጠባብ እንደሆነ መገመት ትችላለሽ። ማን ሴት ናት እስር ቤት ውስጥ ገብታ መደፈር የምትፈልገው? እንዴ አንዲት ሴት እኮ ከተማረች በኋላ ጥሩ ደሞዝ ይዛ ቤተሰብ መስረታ የተረጋጋ ጸጥ ለጥ ያለ ኑሮ ነው መኖር የምትፈልገው። ለምንድን ነው የገቡት ሴቶች እኮ የጠባሳቸው እኮ አለ። ምናልባት አልነገሩም ይሆናል፣ ግን በስር የተሰቃዩ ተቃዋሚ ሰዎች ወይም ተቃዋሚ ፓርቲ ውስጥ የነበሩ ሴቶች ጠባሳቸውን እኮ እናየዋለን። ይህን ጠባሳ እያየ ማን ነው ወደዚህ አይነት ፖለቲካ ውስጥ የሚገባው? ስለዚህ ገና ፍርሃቱ ገና ስላለቀቀ ሴቶች ለምን ወደፊት አልመጡም ብዬ አላስብም። በመንግስት ደረጃ ያሉ ሴቶች ደግሞ ምንስ እየሰሩ ነው ብዬ ደግሞ አንዳንድ ጊዜ ስታዘብ ተጽዕኖ አላቸው ወይ?
እሱስ
እንግዲህ 50% ሴቶች
ራሳቸውን ሆነው ነው ወይ እዛ ጋር የተቀመጡት?
አዎ፣ እሱን እኮ ነው የምልሽ። ምን ተጽዕኖ አድርገዋል? ምን የረባ ነገር ሰርተዋል? እንግዲህ መዓዛ አሸናፊን እንግዲህ ታውቂያታለሽ፣ በሴቶች ጉዳይ ላይ ምን ያክል ትልቅ ነገር ስትሰራ የነበረ፣ ስንት ነገር ስታደርግ የነበረች ሴት እኮ ድምጿን እየሰማሁ አይደለም።
አዎ ስትሰራ ነበረ።
አሁን ምንም እያደረገች አይደለም። ምን እየሰሩ ነው እዛስ ያሉ ሴቶች? እነሱ እንደውም እኮ ጥበቃ ያላቸው አይሽ፣ መንግስት ጥበቃ የመደበላቸው፣ መንግስት መኪና የመደበላቸው፣ መንግስት ቤት የሰጣቸው ሚኒስትር ተብሎ የተቀመጡ ሰዎች ታች ላሉ ሰዎች እኮ ምሳሌ አይደለም።
ምሳሌ መሆን ነበረባት።
እኔ ጥበብ ሲቀያይሩ ነው የማያቸው። እኔ በጣም በየጊዜው በሚደረግ ድግስ ላይ በጣም ቆንጆ ቆንጆ ጥበብ ልክ እንደ ጥሩ ሞዴሎች ቆንጆ ቆንጆ ጥበብ ለብሰው ቁጭ ሲሉ ነው የማያቸው። በፖለቲካው ደረጃ ያደረጉትን ተጽዕኖ ማየት አልችልም። እነዚህ ሚኒስትሮች ራሱ ከመጣሽልኝ እንደ ሴት ዝም ብሎ እድሉን እንስጣቸው እስቲ በሚል ሁሉ ነው የሚመስለኝ። ቅድም እንደተባለው በወንዶች ግዛት ውስጥ፣ በወንዶች ዓለም ውስጥ እስቲ ትንሽ ሴቶች ምን አዎ እስቲ ምን እናድርጋቸው፣ ትንሽ እድል ይሰጣቸው ተብሎ የመጡ እና እነሱን ለማናናቅ ሳይሆን የኢትዮጵያን ፖለቲካስ ይረዱታል ወይ፣ የእውነት ያውቁታል ወይ ብዬ እስከምጠረጥር ድረስ ነው እኔም አንዳንድ ነገሮችን ማድረግ።
አፍ ማሳዣ ነገር።
ለምሳሌ ካለባበስ ጀምሮ ነገር ጥበብ ይለብሳሉ ብዬሻለሁ። ጥበብ ሲለብሱ አንዳንድ ጊዜ ይታዘባሉ። ኢትዮጵያ ፖለቲካ ወይም ኢትዮጵያ ራሷ ዥንጉርጉር ሀገር ናት አይደል? ያንቺ ባህል አለ፣ የኔ ባህል አለ፣ የሌላው ሰው ባህል አለ። በጣም እንደ መሶብ ወርቅ አይነት የመሶብ ወርቅ ስፌት አለ አይደል? ዥንጉርጉር ስታዩ የሚያምር እንደዛ አይነት እኮ ጥልፍ ነው ኢትዮጵያዊነት የሚባለው ነገር። አንድ ወጥ አይደለም፣ አንድ አይነት አይደለም። እነዚህ ሴቶች ባለባበሳቸው ሳይ የኢትዮጵያን ፖለቲካ ተረድተውታል ወይ ያውቃሉ ወይስ ብሽሽቅ ውስጥ ተራ ብሽሽቅ ውስጥ ይሄ ገብተዋል ብዬ የማስበው ማለት እነዚህ ሰዎች መሪዎች ናቸው።
በተለይ አሁን ሀገሪቷ ባለችበት ነባራዊ ሁኔታ ውስጥ
እሱን እኮ ነው የምነግርሽ። አረንጓዴ፣ ቢጫ፣ ቀይ ባንዲራ ያለው ጥበብ አድርገው አያቸዋለሁ። ሳያቸው እንደ መሪ ህዝብ የተለያየ ህዝብ ነው የሚመሩት። እነሱ የፈለገ ፍላጎት ሊኖራቸው ይችላል።
ማንነት ይኖራቸው
እንኳን እነሱ በጣም ሚጢጢ ሚዲያ ያለኝ፣ በሳምንት አንድ ቀን አንድ ሰዓት ፕሮግራም ያለኝ ሰው ይህን ህብረ ቀለማት አከብራለሁ። ለምሳሌ እኔ ክርስቲያን ነኝ አይደለም? ሃይማኖቴ መስቀል አድርጌ አላደርገውም። ለምን መሰልሽ ማላደርገው? በግፊት ሰዎች ሊያዩ ይችላሉ ማለት ከእንግዶቼ ተጽዕኖ የተነሳ ማለት ነው። በጣም ትልቅ እንግዳ ወይ አነጋጋሪ እንግዳ ጋብዤ ሁሉም የኢትዮጵያ ህዝብ ስለ አገር እጣ ፈንታ ስለሆነ የሚወራው፣ ስለ ሀገር ጉዳይ ስለሆነ የሚወራው ከፍቶ ሊያይልኝ ይችላል። ግን እኔ ደግሞ የምፈልገው ሙስሊሞች ሳይረበሹ አይ እምነታቸውን አከብራለሁ። እኔ audience ኦች ስለሆኑ አከብራቸዋለሁ። ደንታቢስ መሆን አልፈልግም፣ ወይም ግዴታ ሆኖባቸው እንዲያዩ አልፈልግም። እንዲያምኑኝ እፈልጋለሁ። ስለዚህ በቀጥታ እነሱን attack ላለማድረግ ጥንቃቄ ያደርጋሉ። እኔም የሚዲያ ሰው ነኝ እንዳልኩሽ፣ አነጋጋሪ ሰው ከጋበዝኩ እኮ ግዴታ ሁሉም ሰው የሚጠላኝ የሚወደኝም ይሰማል፣ አዎ ያያል።
እኩል ያህል
ግን እኔ ደግሞ እንዲያምኑኝ ነው የምፈልገው፣ የእኛም ሚዲያ ነው ብለው እንዲከፍቱ ነው የምፈልገው። ስለዚህ እነዚህ ሴቶች ፕሬዚዳንቷ ጽህፈት ቤት ውስጥ የጊዮርጊስን ስዕል አይቻለሁ። ምስሉ ማለት ነው እንዴ እኚህ እኮ የሀገር መሪ እሳቸው እምነት ሊኖራቸው ይችላል። እኚህ የሀገር መሪ ግን ዋቄፈታ ተከታይ፣ ፕሮቴስታንት፣ ካቶሊክ፣ ኦርቶዶክስ፣ ሙስሊም፣ ባይ የተለያየ እኮ እምነት እኮ ነው ያለው።
ሙስሊም
እንዴ እንዴት እሳቸው መሪ ሆነው ይህንን ሚሊዮን ህዝብ ወክለው ተቀምጠው መሪ እንደ መሪ እንዴት ነው አንድ ሃይማኖት እንትን ቤታቸው ውስጥ ማድረግ ይችላሉ? ግን እንዴት ነው እኔ በቴሌቪዥን በፋና በምናምን ይህን ስርጭት ማየው? እሺ የኢትዮጵያን ፖለቲካ እንዴት አድርገው ያዩታል? የህዝብንስ ጉልበት ያውቃሉ ወይ? አናከብርም ማለት መብታቸው ነው። ህዝብን አናከብርም ማለት ግን የሚያመጣው ስጦስ አናከብርም በቃ ስሜታችን ነው። እኔ ቅዱስ ጊዮርጊስን ነው የምወደው፣ በእምነቴ ጉዳይ አትምጣብኝ ሊል ይችላል። ግን የህዝብስ ጉልበት በኋላ ላይ የሚመጣ፣ የህዝብስ ጥላቻ፣ ህዝብስ አለማመኑ ምንድን ነው የሚያመጣው እንዳገር? አይ እኔ እንዲያምኑ ይፈልጋሉ ሚዲያ ላይ ያልኩሽ አይደል? እነሱን ደግሞ ሌላው ሰው okay ነው እንዴ እንደዛ ነው እንዴ? ምክንያቱም በኢትዮጵያ በሸሪያ ህግም አይደለም የምትተዳደረው፣ በክርስትና ህግም በመጽሐፍ ቅዱስም አይደለም የምትተዳደረው። የራሷ የሆነ ቃል ኪዳን ህገ መንግስት አላት መተዳደሪያ።
ህገ መንግስት አለ።
ስለዚህ ህዝቦች ምንድን ነው የሚያደርጉት እኔ እነዚህ ሰዎች ብዬም ታዘባለሁ። የኢትዮጵያን ፖለቲካም ተረድተዋልም ብዬ አላስብም። ግን በጠቅላላ ወደ ሀሳብሽ ላይ ስመጣ ቁርጠኝና ለመናገር ክፉ ናቸው ብዬ አላስብም። አንድ ነገር ጨምረች ይሄ በጾታዊ ጉዳይ ላይ ትንሽ ለየት ያለ አመለካከት ነው ያለኝ። ወንዶች ልክ ክፉ እናቶች አሉ፣ ክፉ ጓደኞች አሉ ምናምን እንደ ክፉ ሰው ነው የምንቆጥረው።